እስጢፋኖስ፣ በተደጋጋሚ የሱዳንን ጉዳይ ለማንሳት እያሰብን በርከት ያሉ ዓለም አቀፍ ጉዳዮች እየተጫኑት ረዘም ላለ ጊዜ ከጠረጴዛችን አርቀነዋል። እኛም ችላ አልነው። So የሱዳን ደግሞ አሁን የሚወጡ ጥናቶችን ስንመለከተው ሌሎች ብዙ ከሚባልላቸው የነ ጋዛው፣ መካከለኛው ምስራቅም፣ የራሻ ዩክሬንም ሌሎችም ግጭት ካለባቸው የከፋ ቀውስ ደግሞ ሱዳን ላይ እየተከሰተ ነው። ስለዚህ ዓለም የረሳውና በጣም እጅግ ገዳዩ ጦርነት እየሆነ ነው። ሰብአዊ ቀውሱም በጣም ተወሳስቧል የሚሉ ሪፖርቶች ይወጣሉ። አጭር update ስጠን።
እንግዲህ ከቀናት በፊት የሬዲዮ ዳባንግ ያወጣው ዘገባ ለዚህ የሚገልጸው ይመስለኛል። ታዋቂ የሱዳን ድምፃዊ አህመዲን ሳሉህ ቤት ውስጥ ምግብ የሚያቀርብለት ሰው ጠፍቶ ሕይወቱ አልፏል። የሚቀብረውም ሰው ጠፍቶ ከቀናት በኋላ ነው አስክሬኑ እንግዲህ የተቀበረው ማለት ነው። እና አንድ ታዋቂ አርቲስት በዚህ ደረጃ፣ ድምፃዊ የነበረ፣ በሱዳን ውስጥ ትልቅ popular የሆነ ሰው በዚህ ደረጃ ምግብ አጥቶ የሚቀብረው አጥቶ ከቀናት በኋላ ከሆነ ተራው ዜጋ፣ ማንኛውም ዜጋ ደግሞ ምን ይሆናል የሚለውን ነገር ስናይ የሱዳን ግጭትም በዚህ ደረጃ የሚገልጸው ይመስለኛል። ከዚህ በፊትም እንዳልነው ሱዳናውያን በትላንታቸው እየተጣሉ ዛሬያቸውንም ነጋቸውንም እያጠፉ ነው። ሱዳናውያን በእልህና በፉክክር ተባብረው ሀገራቸውን እያወደሙ ነው። ጥላቻን ዘርተው ሞትን በየቀኑ እያጨዱ እንደሆነ እናውቃለን። 14ተኛ ወሩን ይዟል ግጭቱ። በጀነራል አብዱልፈታህ አልቡርሃን እና በሀምዳን ዳጋሎ እንደዚሁም በጃንጃዊድ ታጣቂዎች እየተደገፈ የተጀመረው ግጭት አሁን ከቁጥጥር ውጭ የወጣ ይመስላል። ዛሬ ጦርነቱ በሁለቱ ጀነራሎች ብቻ ሳይሆን አዳዲስ ኃይሎችንም አካቷል። በዋናነት የዳርፉር ጥምረት የሚባል ከሱዳን ጦር ጋር ያበረ አንድ ኃይል ተፈጥሯል። የሱዳን ነጻነት ንቅናቄ የሚባል ሌላ ከዳጋሎ ጋር የሚሰለፍ ሌላ ኃይል አለ። የሱዳን ሕዝብ ነጻነት ንቅናቄ ደግሞ የሚባል ሌላ በደቡብ ሱዳን አካባቢ ለደቡብ ሱዳን ድንበር ቅርብ የሆነ ሌላ እዛ ጋር ሀገር መሰረታለሁ የሚል ሌላ እንቅስቃሴ ደግሞ ተጀምሯል። ይሄ የጦርነቱ ጠቅላላ መልክ ነው። ጦርነቱ አሁን እየሆነ ያለው በካርቱም ዙሪያ ነው። ካርቱም እንደምናውቀው እንደኛ አንድ ከተማ ሳይሆን ካርቱም state የሚባል አለ። በውስጡ ብዙ ከተሞችን የያዘ፣ እነ ኡንዱርማንን ምናምን የመሳሰሉ ማለት ነው። ሰፋ ያለ ግዛት ነው። ስለዚህ ጦርነቱ አሁን በዛ አካባቢ ታጥሯል። እንደምናውቀው እስከ መስከረም መጨረሻ ድረስ በዋናነት የኃይል ሚዛኑ ወደ ሀምዳን ዳጋሎ ወይም ደግሞ ወደ ፈጥኖ ደራሾቹ ያዘነበለ ነበረ። አሁን ከመስከረም በኋላ በተለይ የዝናባማ ወራት ማቆምን ተከትሎ የሱዳን መከላከያ ሰራዊት የአየር ኃይል መጠቀም መጀመሩ፣ ድሮኖችን መጠቀም መጀመሩን ተከትሎ የኃይል ሚዛኑ ወደ ሱዳን መከላከያ ሰራዊት ያደላ ይመስላል። የሰብአዊ ቀውሱ ከቁጥጥር ውጪ ወጥቷል። በተለይ በሱዳን ማነው በካርቱም state አካባቢ ከ61 ሺህ በላይ ዜጎች ህይወታቸውን አጥተዋል። በዚህ ወራት ውስጥ ማለት ነው። በ14 ወራት ውስጥ አብዛኛው በቀጥታ በጦርነቱ ሰለባ ሲሆኑ፣ ሌሎቹ ደግሞ በበሽታና በረሃብ ህይወታቸውን ያጡ ናቸው። ከ11 ሚሊዮን በላይ ስደተኞች፣ የ internally displaced የሆኑ ሰዎች አሉ። ከ25 ሚሊዮን በላይ፣ almost ግማሹ የሱዳን ህዝብ ማለት ነው፣ የዕለት ደራሽ ምግብ የሚፈልግ ሆኗል። በጣም አሰቃቂ ዜናዎች ናቸው በየቀኑ ከሱዳን እየወጡ ያሉት። ለምሳሌ የለንደን የሚገኘው የ Hygiene ና የ Tropical Medicine Institute በየቀኑ በሳተላይት የቀብር ቦታዎችን የሳተላይት image ይወስድና ስፋታቸውን ቁጥጥር ያደርጋል እና የቀብር ቦታዎች በየቀኑ ቢያንስ በግማሽ እጥፍ እየሰፉ እየሄዱ ነው የሚል ነገር ሪፖርት ትላንትና አውጥቷል። ከዛ በተጨማሪ በተለይ ሴቶች ላይ የሚደርሰው ጥቃት ከፍተኛ ሆኗል። ጾታዊ ጥቃት በብዙ ሴቶች ላይ ወላጆቻቸው ፊት ምናምን ሁሉ ጾታዊ ጥቃት የደረሰባቸው ሴቶች አሉ። ከአንድ ጊዜ በላይ ጾታዊ ጥቃት ይደርስብናል በሚል ፍርሃት ደግሞ ራሳቸውን የሚያጠፉ ሴቶችም በሱዳን እየተበራከቱ መጥተዋል እና ቀውሱን መግራት፣ ቀውሱን መቆጣጠር የማይቻልበት ደረጃ ላይ ተደርሷል። አሁን በዋናነት ትላንትናና ዛሬ ላይ ካየን ጦርነቱ ሰፍቶ የሚገኘው አንድ በዳርፉር ነው። ዳርፉር ላይ የዳርፉርን ዋና ከተማ ለመያዝ የሱዳን መከላከያ ሰራዊት ከዳርፉር ታጣቂዎች ጋር አብሮ የፈጥኖ ደራሽ ኃይሉ ላይ እርምጃ እየወሰደ ነው። በዋናነትም በአየር ድብደባ የታገዘ ማለት ነው። የኒውዮርክ ታይምስ በዚህ አንድ ወር ውስጥ ብቻ ዳርፉር ላይ ከ40 በላይ መንደሮች ሙሉ ለሙሉ መቃጠላቸውን በፎቶ አስደግፎ አውጥቷል። ኮርዶፋን ሌላኛው ከፍተኛ ጦርነት እየተካሄደበት ያለው ቦታ ነው። ከኢትዮጵያ ጋር ድንበር የሚቃረቡት እንደነ ሲናር፣ እነ ጀዚራ እና ገዳሪፍን በመሳሰሉ አካባቢዎችም ጦርነቱ እየተስፋፋ መጥቷል። ለጊዜው ሲጠቃለል የሱዳን መከላከያ ኃይል የኃይል የበላይነቱን የያዘ ይመስላል። የሱዳን መከላከያ ሰራዊት የኃይል የበላይነቱን እንዲይዝ ብዙ ምክንያቶች አሉ። አንደኛዋ ግብጽ ነች። ግብጽ በከፍተኛ ሁኔታ የሱዳንን መከላከያ ሰራዊት ትጥቅ እያስታጠቀች ነው የሚሉ ነገሮች አሉ። በተለይ የአየር የበላይነቱን መያዙ ለኃይል ሚዛኑ ማጋደል አስተዋጽኦ አድርጓል ተብሎ እየተጠበቀ ነው። በቅርቡ ደግሞ የአብዱል ማነው ሀምዳን ዳጋሎ እሳቸውን የሚደግፉ ኃይሎች አሉ። በተለይ በሊቢያና በቻድ በኩል የእሳቸውን አቅም ለማጠናከር የተለያዩ ስራዎችን እየሰሩ ነው። ስለዚህ ከቀናት በኋላ ደግሞ የኃይል ሚዛኑ ወደ ሀምዳን ዳጋሎ ወይም ደግሞ ወደ ፈጥኖ ደራሹ ያጋድላል ነው። Anyway አንዴ ወደ ፈጥኖ ደራሹ፣ አንዴ ወደ መከላከያው ሰራዊቱ እያጋደለ ጦርነቱ በመሀል የሱዳን ሕዝብ እየተንገረገበ ይገኛልና የኒውዮርክ ታይምስ የበቀደም ዘገባው ርዕስ ጥሩ የሚገልጸው ይመስለኛል። የጀነራሎቹ የሚሳኤል ድብድብ ብሎ ነው የገለጸውና በሁለቱ ጀነራሎች የሚሳኤል ድብድብ ውስጥ ህዝቡ ነው ዋጋ እየከፈለ ያለው ማለት ነው።
ልክ ነው። ኃይል ሚዛኑ ደግሞ ወደ ሰላም አቅንቶ እኛም ከጦርነትና ግጭት ወሬ የምንወጣበትን ጊዜ ቢመጣ በጣም እንመኛለን፣ እሱን እናፍቃለን። ቀደም ብለህ እንዳልከው ግን በጦርነቱ በሄደ ቁጥር ለመፍታት በጣም እጅግ አስቸጋሪ እየሆነ መጥተዋል። በርካታ የአካባቢ ሚሊሻና የታጠቁ ቡድኖች እየተፈለፈሉ በየምንድን ነው ጎራው እየተሰለፉ ይገኛሉ። ከምንም በላይ ደግሞ ሌላ ሀገርም ላይ ጭምር ግጭት ያላቸው ጦርነት ላይ ያሉ ኃይሎች ሱዳን መጥተው ደግሞ በሁለቱ ወገን ተሰልፈው እየተዋጉ መሆኑን እንመለከታልና በጣም በርካታ እጆች በዝተዋል። ያልከውን የግብጽ ጨምሮ ማለት ነው ወደ መጨረሻ አካባቢና በጣም አሳሳቢ ሆኗል። አንዋር፣ ጠዋት በመንገድ ላይ የሸገር ኤፍኤምን ዜና እየሰማሁ ነበርና በሱዳን ግጭት ሸሽተው የመጡ እና ቤንሻንጉል ጉሙዝ ክልል ላይ ብቻ የተጠለሉ ከ100,000 በላይ ማለፋቸውን ስደተኞች እየጠቀሰ ነበርና ምን ያክል ፈተና እንደሆነበትም ለክልሉ የሰላምና ጸጥታ ቢሮ ኃላፊዎችን አናግሮ የሰራውን ዘገባ ስመለከት የሱዳን ግጭት ያለ ምክንያት አይደለም በተደጋጋሚ የሚነሳው። ከኢትዮጵያ አንጻር ሲታሰብ ብዙ ጫና የሚያመጣ ነው። ብሔራዊ ጥቅማችንም ሊገዳደር የሚችል የግጭቱ ቀላል አይደለም ተጽዕኖ ልል ነው እና በጣም ከፍተኛ የሆነ የሰላም ጥረት የሚፈልግ ነው። እሱን ደግሞ ኢትዮጵያ በተደጋጋሚ ስትሞክር ነበር ከተናጠል ባሻገር በኢጋድና አፍሪካ ህብረት ማዕቀፍም ጭምር።
ልክ ነህ። ስደት በጎረቤት ሀገሮቻችን ከበዛ ስደቱ ወደኛ ሲመጣ ሁለት ነገር ነው problem ይዞ የሚመጣው። አንደኛው የኢኮኖሚ ጫና ይፈጥራል። ብዙ ሰው ከመጣ ወደድንም ጠላንም የኢኮኖሚ ጫና መፈጠሩ አይቀርም። ሁለተኛ የደህንነት ስጋት ይመጣል። ስለዚህ ሁለቱን ማስተካከል የምንችለው ደግሞ እኛ ነን። ሁለተኛ የተባበሩት መንግስታት ድርጅት ውሳኔን አልቀበልም ይላል አልቡርሃን። የሳውዲን ደግሞ ስምምነት የተኩስ አቁም ስምምነትም work out እንደማያደርግ ይታወቃል። ሄሚቲ ከያዛቸው ቦታ ይውጣ የአልቡርሃን የዕለት ተዕለት መግለጫ እየመሰለ ነው ያለው። All in all ግን እኔ የሚታየኝ የተባበሩት መንግስታትም ድርጅት የሳውዲም ድርድር የሱዳንን ችግር መፍታት እየቻለ አይደለም ነው። የሱዳን ጦርነት እንደ ሀገር ያሉበት አሁን በጣም ያሉበት በጣም መጥፎ ሁኔታ መረሳት የለበትም ብዬ ስለማስብ ነው። አሁን ያሉበት ሁኔታ ላይ የተገኙት ብዬ የማምነው የኢትዮጵያ involvement ስለቀነሰ ነው። ኢትዮጵያ hugely ከተንቀሳቀሰች for sure መስተካከል ይችላል። ለመሰል የ international ና ሶስተኛ ወገኖች አሁን እዛ ሀገር ላይ በጣም ባልተገባ ሁኔታ እየተንቀሳቀሱ ነው። የኢትዮጵያ involvement፣ የኢትዮጵያ interest ደግሞ huge እንደሆነ ይታወቃል። ስለዚህ የሱዳንን ጉዳይ ለማርገብ የኢትዮጵያ መንግስት የሄደ ቀን፣ ኮስተር ብሎ የሄደ ቀን for sure ይስተካከላል ብዬ አምናለሁ። የምር ምክንያቱም የሱዳን ከኢትዮጵያ ጋር ያለ ግንኙነት በጣም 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 ጠንካራ ነው። ህዝብ ለህዝብም በህዳሴው at same time ደግሞ በድንበር ቀላል ግንኙነት አይደለም ያለ። ስለዚህ ኢትዮጵያ ነች እኔ ለሱዳን የህልውና መሰረት ብዬ የማምነው። ስለዚህ እሱ በጣም በጣም መሰራት እንዳለበት አምናለሁ። ይኸውልህ ኤርትራ፣ ግብፅ ሱዳንን ለማዳን በፍጹም ተመራጭ ሀገር ይሆናሉ ብዬ አላምንም። Now ታዲያ እንደሱ ለማድረግ የሱዳን elite፣ የሱዳን ተዋጊና ሱዳን ላይ የሚሰሩ international ድርጅቶች አሁን ኢትዮጵያ ቦታው እንድትረከብ I think መግፋትና መተባበር አለባቸው ብዬ አምናለሁ። ምክንያቱም ከሀ እስከ ፐ ነገሩን በደንብ እናውቀዋለን። ሁለተኛ የሱዳንን case ዓለም አቀፍ የስበት ማዕከል ማድረግ የማይችለው በቀዳሚነት ግብፅ ነው። ልታደርገው አትችልም። ዓለም አቀፍ የስበት ማዕከል ግን እኛ ማድረግ እንችላለን። ለዚህ ነው የኢትዮጵያን role በደንብ በደንብ መታሰብ አለበት። ለዚህ ነው ቀጠናው ላይ የትኛውም አይነት ጦርነት ሲመጣ ከለላ ሆኖ የሚመጣው። ለዚህ ነው የኢትዮጵያ ጦር የትኛውም ቦታ ላይ ለመጠራት የሚሞክረው። የኢትዮጵያን ሀያልነት፣ የኢትዮጵያን ከለላነት I think አሁን ጥሩ ጥሩ ማረጋገጫ ይመስለኛል። የሆነን ጉዳይ በበላይነትና በኃላፊነት የገባችለት ብዙ ነገር ማከም ትችላለች። ምክንያቱም ዜጎቿ በጣም የህልውና ጉዳይ በጣም አሳስበዋል። የሰላም ጉዳይ ሁሌም ይታሰባል። At same time ደግሞ የግብፅ የህዳሴ ግድብ ላይ priorly strategic ወዳጄ ናት የምትላት ሱዳንን ለማዳን እየሰራች አይደለም። እኛ ግን CFA ላይ ሱዳን ባትፈርም እንኳን ግንኙነታችን በጣም strong ስለሆነ ያን ያህል የምንጨክን ሀገር አይደለም። At same time ደግሞ የቀይ ባህር ቀጠና መውጫ መንገዳችን ደግሞ አብሮ መታሰብ ደግሞ አለበት። ስለዚህ እነዚህ ሁሉ ሲጠቀለሉ የሱዳንን ህመም፣ የሱዳናውያንን pain I think እንደ ኢትዮጵያውያን የሚረዱ ያለ አይመስለኝም ከ international community ው በላይ።
የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ከአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ ሲደርስ የነበረው የዛሬው ሀሳብ ላይ መርሃ ግብራችን እዚህ ላይ ይቋጫል። ከመላው የስቱዲዮና የስርጭት ባለሙያዎች ጋር እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ እያመሰገንን እንሰናበታለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ